እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ እስቃችሁ የሚል በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ችግራችሁን በቴሌቪዥናችሁ መስኮት አርጋችሁ እንዴት እንደምታባሩ ለማየት መጀመሪያ እዚህ ትመጣላችሁ። ከዛ ዝነኛ ትሆናላችሁ። ከዛ ሚሊዮነር ሀብታም ሆናችሁ ትመለሳላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የሸዋን ግዛውና የመለኞቹ ቤተሰቦች ናቸው ዛሬ ለመኪናው ሻሞ የሚሉት። 75 ነጥብ በላይ ያመጣ አስቤዛ ይሸመትለታል። ከ80 ነጥብ በላይ ያመጣ ደግሞ ቀጥታ ወደ tournament ኡ ይገባል ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሸዋን ግዛውና ዘውዱ መተው ጥያቄውን ከማን እንደምንጀምር ይወስናሉ። ምን ልትገጭ ትችላለህ? እሺ፣ ሰው።
ሰው።
እሺ፣
ዘንባባ፣
እሺ። አሁን ጥያቄውን እንደገና ላንብብላችሁ። ምን ልትዝቅ ትችላለህ?
አፈር።
አፈር። አፈር አንደኛው መልስ ነው። አፈር ከነሱ ነው የምንጀምረው። ምን ልትዝቅ ትችላለህ? አፈር ወይም አሸዋ። ሁለተኛው ቅቤ። የት ነው ቅቤ የሚዛቀው? ሶስተኛው እህል። አራተኛው ወጥ። ይሄ በህልም ነው፣ እርግጠኛ ነኝ። እንኳን ደህና መጣችሁ የመለኞቹ ቤተሰቦች። ዘውዱ በጸሎት ፍቅርና ምትኩ ናችሁ። ዜድ እንኳን ደህና መጣችሁ። መለኞቹ ማን ናቸው?
መለኞቹ እኔ ዘውዱ እባላለሁ። በጸሎት አለች እዚህ ጋር ፍቅር አለች። መለኞቹ ማለት የዩቲዩብ እና የቲክቶክ account ስም ሲሆን account ኣችን ስም ነው። አዲስ በመቋቋም ላይ ያለ group ነው። ዋና መስራቹ ዮሐንስ ይባላል። ቲክቶክ ላይ ነው ሀሳቡን ያመጣው። Live እየገባ የተለያዩ ስራዎች ይሰራ ነበረ። በኋላ ግን የቲክቶክ ቤተሰብ ለምን አንመሰርትም በሚል ሀሳቡን በማንሳት ነፃ ነበረ መግቢያው፣ ምንም መስፈርት አልነበረውም። ፍላጎት ያለው ሰው ብቻ ነበረ መስፈርታችን የነበረው መጀመሪያ group ሲቋቋም። በዛም ወደ 50 በላይ ቤተሰቦች ነበሩ መጀመሪያ ላይ ስንቋቋም። አንድ ሁለት ወር ሆኖናል ይሄ ስራ ከተጀመረ። አሁን ላይ ግን ተመርጠን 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 ፍላጎት ያለው ሰው ብቻ 11 ዋና መስራች አባሎች ቀርተናል። እስከዛ ውስጥ እዚህ ጋር የምትመለከታቸው አራት አሉ፣ ሌሎች ሰባት ልጆች አሉ። ዋና የ group ኡ እንቁ መለኞች በሚል መስራች ሆነው አሁን ላይ ወደ ስራ እየገባ እንገኛለን።
መለኞቹ ቲክቶክ የቲክቶክን አጠቃቀም አላውቅበትም ስለሌለ ማለት ነው።
ሁሉ ታደርገናለህ።
በምን follow ዝም ብሎ ይደረጋል?
Account ኡ ካለ ራሱ application ኑ ካለ
የለኝም።
እንከፍትልሃለን።
አይ ይቅርታ። ያው ወደ እውነት የተጠጋ ነገር እንደምታቀርቡ እርግጠኛ ነኝ። ለኢትዮጵያውያኖች የሚጠቅም ነገር እንደምትሰሩ እርግጠኛ ነኝ።
ስማችንንም መለኞቹ እንቁ መለኞቹ ያልንበትን ምክንያት ለዛ ነው። በተለያዩ ሀሳባችን እኛ ምንድነው ኢትዮጵያ የሆኑ prank ኦችን እንሰራለን። መዝናኛ የሆኑ ነገሮች፣ ዜናዎች አሉን። ራሱን የቻለ መዝናኛ ዜናዎች፣ ቁም ነገር የሆኑ ዜናዎች አሉ። እንደገና ደግሞ የእርዳታ ማሰባሰብ የሚባለው ራሱን የቻለ ደግሞ አንድ አለን። እርዳታ ማሰባሰብ in sense ከሰው ምናምን አንቀበልም። ራሳችንን ችለን በምንችለው አቅም ለተቸገሩ ወገኖች መርዳት ነው። በዚህም የመጀመሪያ ስራ እንደውም ሰርተናል። Already ይህን ክረምቱን በማስመልከት ለ10 የሚሆኑ ቤተሰቦች ብርድ ልብስ በመግዛት በየጎዳና ላይ እየዞርን የተቸገሩ ወገኖቻችን አልብሰናል። የተለያዩ
ብቻ አእምሯችሁ የሚያዛችሁን ነገርና በገባችሁ መጠን የተሻለ ስራ ለመስራት እንደምትችሉ ገና ወጣቶች ናችሁ እናንተ። ወጣት ነን ብላችሁ ወደ ወጣቱ ብቻ ሳይሆን አንድ ነገር ሲሰራ አንድ ነገር በ social media በሚቀርብበት ጊዜ ያንን ነገር ሳደርግ አባቴ ቢያየው፣ እናቴ ብታየው፣ ታላቅ ወንድሜ ቢያየው፣ ታናሽ ወንድሜ ቢያየው፣ የእሱ ጓደኞች ቢያዩት፣ የእናቴ ጓደኞች ቢያዩት፣ የአባቴ ጓደኞች ቢያዩት፣ የአባቴ ስራ ባልደረቦች ቢያዩት፣ የእናቴ ስራ ባልደረቦች ቢያዩት ተብሎ ነው የሚሰራው ይባላል። ስለዚህም የትም ቦታ ሰዎች ሲናገሩ ጠንቃቃ ይሆናሉ። ለዚህ ነው በኪነ ጥበብ ላይ ያሉ ሰዎች የትም ቦታ አጭር ንግግር ተናግረው የተሳካ ንግግር የሚሆንላቸው ተገርተው ስለሚመጡ ነው። እና እናንተም ለኢትዮጵያ የሚያስፈልጋትን ነገር ቢያንስ መንገድ ላይ መሽናት መታ ብታስቀሩ፣ ሰዎች ዜብራ ጠብቀው እንዲሻገሩ ብታደርጉ፣ ዜብራ እያመጣችሁ ብታስሩ፣ ደርሱበትን ነገር ብታመቻቹ።
መንገድ
እሺ፣ በጣም ጥሩ በርቱ። እንግዲህ ትዳርስ?
አላገባሁም።
ትመጣለች። ቲክቶክ ላይ subscribe ከፍ ሲል መምጣታቸው አይቀርም። ወንዶች ላጤ እያሉ ምን ያምራቸዋል?
መዝናናት።
ያለ መክፈቻ ለስላሳ በምን ሲከፈት ታያለህ?
በጥርስ።
በደህ የሚጀምር ታዋቂ ስም ጥቀስ።
ደበበ።
ምን ልትውጥ ትችላለህ?
ምራቄን።
ምራቄን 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 ልትውጥ ትችላለህ። ምን አይተህ?
የሚያስጎመጅ ነገር።
የሚያስጎመጅ ዶሮ ወጥ። እሺ፣ የሚታይ
ኮሪደር ልማት።
ኮሪደር ልማት ላይ walk ብታረግ ጉብል። ወንዶች ላጤ እያሉ ምን ያምራቸዋል? መዝናናት። ያለ መክፈቻ ለስላሳ በምን ሲከፈት ታያለህ? በጥርስ በጥርስ በጥርስ። በደ የሚጀምር ታዋቂ ስም ጥራ። ደበበ ደበበ እሸቱ። ምን ልትውጥ ትችላለህ? ምራቄን ምራቅ ምራቅ ምራቅ። በጸሎት እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ጤና?
ይመስገን።
እሺ፣ ከመለኞቹ አንዱ ነሽ። አሁን እዚህ ያላችሁት አራት ናችሁ። መለኞቹ አራት ፊደል ነው። ከመለኞቹ የትኛው ፊደል ነው የሚመችሽ?
መ።
ለምን?
አዎ ብዙ ያዘ ነው።
አቃፊ ናት። መ አቃፊ ናት።
አዎ።
በቃ እኔም እንደ እዛ ነኝ። እሺ፣ ወደ ቲክቶክ ስትገቢ ምን አይተሽ ነው?
ያው እንደ ማንኛውም ሰው scroll እያደረኩ ነበረ የምጠቀመው። ያው እንደ አጋጣሚ ያገኘኋቸው።
ቲክቶክ የማያቅ ሰው ገጥሞሽ ያውቃል?
ይኖራል፣ ትልልቅ ሰዎች ይኖራሉ።
የኢትዮጵያ ሕዝብ 85% ምንድን ነው ሲባል የምታውቂው?
ያው social media ተጠቃሚ።
ገበሬ ነው።
ገበሬ።
በላይ ከያርስ ገበሬ። የኢትዮጵያ ገበሬ እንግዲህ ቲክቶክ ቢጠቀም ጋሬ ተው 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 subscribe እያደረጋችሁ ተው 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 ሲታረስ አይተሽ ታውቂያለሽ?
አዎ።
አይተሽ ታውቂያለሽ? ከበሬው ጋር ሲያወራ አይተሽ ታውቂያለሽ?
አዎ።
ተው አታቃጥለኝ፣ ተው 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 አንተ ተው ተው ኧረ ተው እንዲህ ይላል። ደስ ይለኛል ያ movement እና ከመሬቱ ጋር እየታገለ እንትን ይላል። እሺ፣ ስለዚህ የእናንተን በማየት የሚጀምር ሰው ሊኖር ይችላል ቲክቶክ። ስለዚህ ቲክቶክ እንዲህ ነው እንዴ ብሎ እንዲሉ ማድረግ ነው። በቲክቶክ ምንም ነገር መጥፎም ጥሩም ነገር ይኖረዋል አይደል? ውሃ እንኳን መጥፎ ጥሩ አለው አይደል? ውሃ የቆየ ውሃ መጠጣት ጥሩ አይደለም፣ ወይም ደግሞ ማከም ያስፈልጋል። እንደዛ እንደማለት ነው። እሺ፣ በጸሎት ትዳርስ እንዴት ነው? ወንዶች ላጤ እያሉ ምን ያምራቸዋል?
ፍቅረኛ መያዝ።
ያለ መክፈቻ ለስላሳ በምን ሲከፈት ታያለሽ?
በጠረጴዛ።
በጠረጴዛ። በደ የሚጀምር ታዋቂ ስም ጥቀሽ።
ደራርቱ።
ምን ልትውጪ ትችያለሽ?
መድኃኒት።
መድኃኒት መድኃኒት። ወንዶች ላጤ እያሉ ምን ያምራቸዋል?
ፍቅረኛ መያዝ።
ፍቅረኛ መያዝ። ሚስት ሚስት ያምራቸዋል። ያለ መክፈቻ ለስላሳ በምን ሲከፈት ታያለሽ? በጠረጴዛ። እንዴት ነው በጠረጴዛ?
እንደዚህ እንትን ይዘው እንደዚህ።
በጠረጴዛ ጠርዝ፣ በወጣውላ ወይም በጠረጴዛ። መለኞቹ ለመለኞቹ ይቀላል ጥያቄ። በደ የሚጀምር ታዋቂ ስም ጥቀሽ። ደራርቱ ቱሉ ደራርቱ ቱሉ ደራርቱ ቱሉ። ምን ልትውጭ ትችያለሽ? መድኃኒት መድኃኒት። ፍቅር እንዴት ነሽ?
ደህና ነኝ፣
ፍቅርን ንክሰሰው የሚሉ ሰዎች ይችት። እሺ ፍቅር እንዴት ነሽ?
በጣም ደህና ነኝ።
የቲክቶክ ስከፍቱ የራሳችሁ ፌስቡክ ምናምን ይኖራችኋል። ግላችሁ የከፈለግሽ ይኖርሻል።
ከፈለኩ ይኖረኛል። አዎ።
ግን አንቺ ታማኝ ስለሆንሽ ለመለኞቹ በውስጥሽ
አዎ፣ ያው መጀመሪያም ስገባም ምንድነው መስፈርቱ ብዬ ስል ታማኝነት ነበር የተባልኩትና የውስጥ ፋይሎችን ወደ ውጭ ማስወጣት አይታሰብም።
አዎ ትክክል። Boyfriend ሳለሽ?
የለኝም።
ወንዶች ላጤ እያሉ ምን ያምራቸዋል?
ቤታቸውን ጽድት ብሎ ማየት ይፈልጋል።
በራሱ ያለ መክፈቻ ለስላሳ በምን ሲከፈት ታያለሽ?
ተጋጭቶ ጠርሙስና ጠርሙስ።
ጠርሙስና ጠርሙሱ። በደ የሚጀምር ታዋቂ ስም ጥቀሽ።
ደረጀ።
ኮሜዲው ደረጀ ኃይሌ። እሺ ምን ልትውጪ ትችያለሽ?
ውሃ።
ውሃ። ውሃ። ወንዶች ላጤ እያሉ ምን ያምራቸዋል? ቤታቸው ጽድት ብሎ ማየት። ያለ መክፈቻ ለስላሳ በምን ሲከፈት ታያለሽ? ራሱ በክዳን በክዳን ጠርሙስ ከጠርሙስ በሌላ ጠርሙስ። በደ የሚጀምር ታዋቂ ስም ጥቀሽ። ደረጀ ኃይሌ። በደ የሚጀምር ታዋቂ ስም ነው የሚለው። ልክ ነሽ። በደ የሚጀምር ኮሜዲያን ደረጀ አለ፣ ጋዜጠኛ ደረጀ ኃይሌ አለ። ጋዜጠኛው ደረጀ ኃይሌ ማን ነው? በነገራችን ላይ የሚለው ማለት ነው። ደረጀ እሱ ነው። ምን ልትውጪ ትችያለሽ? ውሃ። መጥፎ አይደለም፣ መጥፎ አይደለም። እሺ ምቴ የመለኞቹ አባል ነህ።
አዎ።
የመለኞቹ በጣም የሚያደንቀው TikToker ማን ነው?
የራሳችንን ስራ ነው የማደንቀው።
መጀመሪያ መቀመጫዬን ብላለች አሉ ዝንጀሮ። ከውጭስ?
አላቅም።
እሺ ምትኩ ምንድን ነው ያጠናኸው ትምህርት?
Accounting።
Accounting። እሺ 25 ሰከንድ አለ። ወንዶች ላጤ እያሉ ምን ያምራቸዋል?
ነፃነት።
ያለ መክፈቻ ለስላሳ በምን ሲከፈት ታያለህ?
በጥፍር።
በደ የሚጀምር ታዋቂ ስም ጥቀስ።
ደግፌ።
ደግፌ። ከጠራኸው የአባትየውን ስም ትክክል ሊሆን ይችላል። ምን ልትውጥ ትችላለህ?
ምግብ።
ምግብ። ብራቮ ብራቮ። ወንዶች ላጤ እያሉ ምን ያምራቸዋል?
ነፃነት።
ነፃነት። ላጤ መሆኑ እኮ ነው ነፃነት። ያለ መክፈቻ ለስላሳ በምን ሲከፈት ታያለህ? በጥፍር። ሸዋዚንገር ነው በጥፍሩ የሚቆም። በደ የሚጀምር ታዋቂ ስም ጥቀስ። ደግፌ። ምን ልትውጥ ትችላለህ? ምግብ። ምግብ ወይም ጉርሻ። ወንዶች ላጤ እያሉ ምን ያምራቸዋል? አንደኛው አልተመለሰም። ሁለተኛው ሚስት፣ 3 4 3 እና 4 አልተመለሰም። ወንዶች ላጤ እያሉ ምን ያምራቸዋል? አንደኛው ልጅ ያምራቸዋል። ሁለተኛው ሚስት ያምራቸዋል። የተገላቢጦሽ ነው ልጅና ሚስት። ሶስተኛው የቤት ምግብ ያምራቸዋል። ወንዶች ላጤ እያሉ ምን ያምራቸዋል? አራተኛው እንክብካቤ ያምራቸዋል። ያለ መክፈቻ ለስላሳ በምን ሲከፈት ታያለህ? አንደኛው በጥርስ ነው፣ አይመከርም። ሁለተኛው በኮዳ በውሃ ይከፈታል። ሶስተኛው በሌላ ጠርሙስ፣ አራተኛ በጣውላ ወይም በጠረጴዛ ነው። በደ የሚጀምር ታዋቂ ስም ጥቀስ። አንደኛው ደረጀ ኃይሌ፣ ሁለተኛው ደራርቱ ቱሉ፣ አራተኛው ደበበ እሸቱ ነው። ሶስተኛው ደምሴ ዳምጤ፣ ጋዜጠኛ ደምሴ ዳምጤ፣ የስፖርት ጋዜጠኛ ደምሴ ዳምጤ ነው። ምን ልትውጥ ትችላለህ? አንደኛው መድኃኒት፣ ሁለተኛው አልተመለሰ፣ ሶስተኛው ምራቅ፣ አራተኛው ምግብ ወይም ጉርሻ ነው። ሁለተኛው ከረሜላ። ከረሜላ መዋጥ እንዴት ያናድዳል! ምን ትይዛላችሁ? ሳታጣጥሙት እኮ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ ሚል በየዙሩ 40 ሺህ በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው አዲስ የትም ያልተነዳ 00 ማንም ያልነዳው መኪና በእናንተ ስም የሚጀምር እንቁላል የሆነች መኪና ሳሎን ድረስ ብትገባ የ2000 አሁን ነው። በጋዝ በናፍጣ በኤሌክትሪክ ስራ በሀዲድ በባቡር ሂድ አናቅም ስሙን አትናገሩ ስለተባለ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የመለኞቹና የሸዋንግዛው ቤተሰቦች ናቸው የሚጋጠሙት። እንቁ መለኞቹ ቲክቶክ 70 ነጥብ አምጥተዋል። 70 ነጥብ አምጥተዋል። እሺ የሸዋንግዛው ቤተሰቦች እንኳን ደህና መጣችሁ በድጋሚ። ምን ሊጠቃ ይችላል?
ላም።
አረ እሳት ነው ሲባል የምትሰማውን ጥቀስ።
የሚሮጥ ሯጭ።
ሯጭ። የሚጨማደር ነገር ጥቀስ።
የታጠበ ልብስ።
ምን ሊታጨቅ ይችላል?
ልብስ።
ልብስ። ልብስ። ምን ሊጠቃ ይችላል? ላም። እንስሳ። እንስሳ። አረ እሳት ነው ሲባል የምትሰማውን ጥቀስ። ሯጭ። የሚጨማደር ነገር ጥቀስ። የታጠበ ልብስ። ልብስ አንደኛው መልስ ነው። ምን ሊታጨቅ ይችላል? ልብስ። እሺ መጥፎ አይደለም፣ መጥፎ አይደለም። እሺ ስለ ጤንነቴ ቅድም ስለ ጸልይልህ ነበር ስላልሽኝ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ እግዚአብሔር ያክብርልኝ። ምን ሊጠቃ ይችላል?
ሀገር፣
አረ እሳት ነው ሲባል የምትሰሚው ጥቀሽ። አረ እሳት ነው።
ሰው፣
ሰው። የሚጨማደር ነገር ጥቀሽ።
ፊት፣
ምን ሊታጨቅ ይችላል?
ሰው፣
ሰው። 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 ምን ሊጠቃ ይችላል? ሀገር። አረ እሳት ነው ሲባል የምትሰሙትን ጥቀሱ። ሰው። ልጁ። ልጁ እሳት ነው። የሚጨማደር ነገር ጥቀስ። ፊት። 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 ምን ሊታጨቅ ይችላል? ሰው። ሰው። እሺ ሜላት፣ በሞላ ባስ ውስጥ ሄደሽ ታውቂያለሽ?
አዎ።
በጣም ባስ ከሞላ መሬቱ እንደማትረግጭ ታውቂያለሽ?
ምንም
በሰው በሰው አየር ላይ ሆነሽ ነው እና እንዲህ እንዲህ እያልሽ ወራጅ ብለሽ እንዲህ እንዲህ እያልሽ ነው። ምን ሊጠቃ ይችላል?
ሰው።
አረ እሳት ነው ሲባል የምትሰሚውን ጥቀሽ።
የሚያቃጥል ነገር እሳት።
የሚያቃጥል ነገር፣ የሚጨማደድ ነገር ጥቀሽ።
ገንዘብ።
ምን ሊታጨቅ ይችላል?
እቃ።
እቃ። እቃ። እሺ ምን ሊጠቃ ይችላል? ሰው። ሰው አንደኛው መልስ ነው። ሰው። አረ እሳት ነው ሲባል የምትሰሙትን ጥቀሱ። እሳት ነው ያልሽው ምንድን ነው?
የሚበላ የሚያቃጥል የሚበላ ነገር።
የሚበላ የሚበላ። የሚጨማደር ነገር ጥቀሽ። ገንዘብ። ምን ሊታጨቅ ይችላል?
እቃ አንድ ላይ።
እቃ። መጥፎ አይደለም፣ መጥፎ አይደለም። ኤደን ምን ሊጠቃ ይችላል?
እህል።
አረ እሳት ነው ሲባል የምትሰሚውን ጥቀሽ።
ኑሮ።
ኑሮ። ኑሮ። ኑሮማ ሰደድ ጨምሪበት እንጂ እሳት ብቻ ሰደድ እሳት ነው እንጂ። የሚጨማደር ነገር ጥቀሽ።
ወረቀት፣
ምን ሊታጨቅ ይችላል?
እህል፣
እህል። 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 የት ይሆን ደስ ሲል ጠቁሚናለሽ። አንዴ ቆይ፣ እህል መልሱ ከሆነ የት እንዳየሽ አንቺ። ምን ሊጠቃ ይችላል? እህል። ምግብ አጠቃ ነው ይላሉ። አረ እሳት ነው ሲባል የምትሰሚውን ጥቀሺ። ኑሮ ዋጋው ነው ዋጋው። የሚጨማደር ነገር ጥቀሽ።
ወረቀት፣
ወረቀት። ወረቀት። ብራቮ። ምን ሊታጨቅ ይችላል?
እህል፣
እህል። ሳታይ አታውሪ። ህዝቡን ሁሉ ሰፍ አድርገሽ መጥፎ አይደለም፣ መጥፎ አይደለም። ምን ሊጠቃ ይችላል? አንደኛው ሰው ነው። ሁለተኛው ምግብ፣ ሶስተኛ እንስሳ ነው። አራተኛው ኪስ። ኪስ። አረ እሳት ነው ሲባል የምትሰሙትን ጥቀሱ። ልጁ እሳት። ሁለተኛው ምላሱ። በጣም የሚያስፈራ ሰው አለ፣ እሱ ምላስ ውስጥ እንዳትገባ የሚባል። ሶስተኛው ፀሐዩ። ፀሐዩ እሳት። አራተኛው ዋጋው ነው። የሚጨማደር ነገር ጨረስክ? አንተ እያዛጋህ ነበር ብዬ እንዳረብሽ ብዬ እኮ። የሚጨማደድ ነገር ጥቀስ። አንደኛው ልብስ፣ ሁለተኛው ፊት ነው። ሶስተኛው የሚጨማደድ ነገር፣ አራተኛው ወረቀት ነው። ሶስተኛው ፌስታል ነው። ፌስታል ምን ሊታጨቅ ይችላል? አንደኛውና ሶስት አራት አልተመለሰም። ሁለተኛው ሰው ነው። ምን ሊታጨቅ ይችላል? አንደኛው ባስ፣ ሶስተኛው እውቀት ነው። አራተኛው ፋይል ወይም ወረቀት ነው። ፋይል ወይም ወረቀት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ይህ ህይወታችሁን አንድ እርምጃ ወደፊት ፈቀቅ የምታደርጉበት ቦታ ሆኗል። ይሄ ከሆነ ደግሞ ሰነበተ። መኪና እዚህ ቦታ ላይ ለእናንተ የሚዘጋጅ በጣም ጥሩ ስጦታ ነው። እዚህ ከመጣችሁ ነው ስቃችሁ ዝነኛና ታዋቂ ትሆናላችሁ። በየዙሩ 40 ሺህ ብር በተከሰ በሰባተኛው መኪና ነው። የመለኞቹ ቤተሰቦች ያመጡት ነጥብ 70 ነጥብ ነበረ። 70 ነጥብ አምጥተዋል። የሸዋንግዛው ቤተሰቦች ያመጡት ነጥብ ደግሞ 68 68 ነጥብ አምጥተዋል። አሁን እችን 2 ነጥብ እየቆዘሙባት እያፍታቷት ወደ ቤታቸው ወደ ቤት። እኔ እነሱም ቢሆን ወደ ቤት ነው የሚሄደው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበጥ ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40 በተከታታይ ጊዜ በሰባተኛው መኪና ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የ2000 አሁን አዲስ መኪና ነጩም ጥቁሩም ጭስ የሌለው ውሃ ጣብ በሚያደርግ ሳሎን ድረስ የሚገባ እኛ አድርገን እንሰጣችኋለን። እናንተ በአዲሱ መንገድ የመለኞቹ ቤተሰቦች ነገሮችን በምልክት በመግለጽ 40 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። እሺ ዜድ እርግጠኛ ስትሆን እንጀምር በለኝ።
ጀምር።
እንጀምር ብሏል ዜድ።
የሚገለባበጥ ነገር፣
መደርደር፣ ማመቻቸት፣
መገልበጥ፣ አምባሻ፣
እሺ
ማገለባበጥ፣
order፣
ማድረግ፣
ግልብጥ፣
እሺ እሱ አስተካክዩ።
መገልበጥ፣
እንደገና አሳያችሁ እስቲ።
መግለጥ፣ መገልበጥ፣
መደራረብ፣
መገለባበጥ፣
ማመቻቸት፣
መደራረብ፣
ማስተካከል፣
order ማድረግ፣
ግልባጭ። አሁን ፍቅር መጀመሪያ ደህና ነበር የመጣሽው መገለባበጥ ብለሽ ግልባጭ።
መታሰር፣
እስር ቤት፣ ፖሊስ ጣቢያ፣
እስር ቤት፣
መሄድ፣
እሱን አስተካክዩ ፍቅር።
እስረኛ፣
በፖሊስ ጣቢያ ተይዞ መሄድ፣
በፖሊስ መያዝ፣ በፖሊስ መታሰር፣ አሁን በፖሊስ ተያዝ፣
ፍርድ ቤት መፈረድ፣ ፈርዶበታል፣
ፖሊስ
ፖሊስ፣
ፖሊስ ጣቢያ መሄድ፣ ፖሊስ መያዝ፣ ማሰር፣ በፖሊስ መታሰር፣ ፖሊስ መያዝ፣ በፖሊስ መፈታት፣ በፖሊስ መያዝ፣
ፖሊስ ማሰር፣ ፖሊስ መያዝ፣ ፖሊስ ያዘኝ፣
ጣቢያ ነው እኮ፣ ፖሊስ ጣቢያ ብላችሁ ነበር እኮ። ጣቢያ ነው። መጥቷል። ጥሩ ነው።
ስቱዲዮ፣
አዳራሽ፣ ሜዳ፣ መሰረት፣
ከዛ ትንሽ ነገር ጨምርበት እንጂ ከዛ
ስቱዲዮ፣
ቋሚ ግንድ ነገር፣
መሰረት፣
ህንፃ ነው፣
ኧረ ትንሽ የሆነ እዛ ቦታ ስትሄድ ምን ታደርጋለህ?
ህንፃ፣ ፎቅ፣ መሰረት፣ መትከል፣
ምግብ፣ ጠረጴዛ፣
ምግብ መስራት፣
ድንኳን ነው እኮ። ታዲያ ትንሽ ለቅሶ ነገር አታደርግበትም እንዴ? እንዲህ ድንኳን እኮ ሰርተህ ብትል እኮ በቃ ይሄ የተለመደች ነች። አልሰማሁም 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 አልሰማሁም።
ደረጃ መውጣት፣
ደረጃ፣ Step.
መደርደር።
እሺ።
Order.
መደርደር።
እቃዎችን መደርደር።
ቅደም ተከተል።
መደርደር ወይም መደርደሪያ።
መደርደሪያ።
እሺ ቀይ ማቀጥሎ ማን ያሳዩኝ ላበትኩም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ምትኩን ጀምር።
ጀምር።
ሰማይ፣
ሰማይ፣
እሺ።
ዝናብ፣
ዝናብ፣
ደመና፣ ደመና።
መጽሐፍ፣
መጽሐፍ ማንበብ፣
መጽሐፍ ማንበብ፣
መጽሐፍ ማንበብ፣
ቲቪ ማየት፣
መጽሐፍ ቅዱስ፣
ፕሮግራም መጀመር፣
ማመስገን፣ ማመስገን፣ ፕሮግራም
እሺ።
ፕሮግራም መሪውን ማመስገን፣
መሪ፣ ፕሮግራም መሪ፣
ፕሮግራም መሪ ባይሆን ምን ይሆናል?
ፈጣሪ ማመስገን፣
መድረክ መሪ፣
በቴሌቪዥን ውስጥ
ሆስተስ፣
ዜና አቅራቢ፣ ዜና አንባቢ፣ ስፖርት ዜና፣
host አድራጊ፣
ሆስት አስዳርግ ባይሆን
መድረክ ዜና አቅራቢ፣ ዜና አንባቢ፣ መጽሐፍ አንባቢ፣
ጋዜጠኛ፣
documentary ነገር
ቲቪ የሚያይ፣
ጋዜጠኛ፣
ዘጋቢ ነው። ዘጋቢ፣ ዘጋቢ።
መስቀል፣ መስቀለኛ፣
አይ
መቁረጥ፣
መቆራረጥ፣
ትንሽ ትንሽ ያጣት።
እንጀራ መብላት፣
አይ አይ።
መቁረጫ፣
ኤክስ፣
ስጋ መቁረጥ፣
እስቲ በሹካ በሹካ።
መቁረጥ፣
አገልግል፣ ኬክ፣ ኬክ መጉረስ፣
ፓስታ፣
ምን ኬክ ወይም ምን ወይም
ክሬም ኬክ መብላት፣ ክሬም ኬክ መስራት፣ soft cake፣
soft cake፣ ምግብ፣
ሌላ
ደረቅ ኬክ፣
ክሬም ያለው ኬክ፣
ደረቅ ኬክ፣
ተቆራጭ፣
ተቆራጭ። ምን አይነት ተቆራጭ ነው?
እኔ እንትን ነው ተቋራጭ እንትን ብዬ አዎ፣ በዛ።
ተቆራጭ።
መጽሐፍ፣ ድርሰት፣
መጽሐፍ፣ ድርሰት።
እሺ።
ደብዳቤ መጻፍ።
ጸሐፊ፣ ጸሐፊ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ የሚል በየዙሩ 40,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ከሆነ ሰነበተ። እዚህ መታችሁ በቴሌቪዥናችሁ መስኮት ችግራችሁን አድርጋችሁ ስታባረሩ የምታዩት እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የመለኞቹ እንቁን ከፊት አድርገው መለኞቹ ተብሏል። እንግዲህ መለኛ ይበልጣል ከእንቁ። ምክንያቱም መለኛ ሲኮን ነው እንቁ እንዴት እንደሚገኝ የሚያውቀው። ስለዚህ ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 ሲባዛ በ10 40,000 ብር አያስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።